ወይዘሮ ሜላት የምትይዘው የምትጨብጠው ነገር አጣች። የሀና ፎቶና መስቀል በተምቹ እጅ ገባ። ተምቹ በእጁ ከገባም በኋላ ዝም ብሏቸው አልሄደም። እንደሚታወቀው ካሁን በፊትም ከሀና ቤት መውሰዱን ለሀና የነገራት ራሱ ተምቹ ነው። ዛሬም ይህንን ታሪኩን መልሶ ለወይዘሮ ሜላት ደግሞላታል። ታስታውሻለሽ? ይህን ፎቶና መስቀል ከዛሬ ስንት ወር በፊት ከሀና ቤት እኔ ነኝ ያወጣሁት፣ እኔ ራሴ ደግሞ ወስጄ መመለስ አለብኝ በማለት ለወይዘሮ ሜላት ፊት ለፊት ነበረ የነገራት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። ዛሬ በጣም ነው ደስ ያለኝ። በተለይ የተምቹ ስራና እንደዚሁም ንግግር በጣም ነው የሚያስደስተው። እንደሚታወቀው ወይዘሮ ሜላት ካሁን በፊት ማንንም አልሰማም ብላ በሀሴት ወይም ደግሞ በእርግብ ልጅነት በፍጹም ማንንም አልሰማ ብላ even ልጆቿን ምናሴና ሰላምን ጭምር ማንንም አልሰማም ብላ እሷ ባሰበችውና ባሰበችው መንገድ ብቻ ነበረ እየተጓዘች የነበረችው። ዛሬ ግን የተምቹ ንግግር የወይዘሮ ሜላትን ግምት ሙሉ ለሙሉ እንዲቋረጥ አድርጎባታል። እንደሚታወቀው ካሳለፍነው part ላይ እርግብና ተምቹ ቀጠሮ ኑሮባቸው ወደ ወይዘሮ ሜላት ቤት ለመሄድ፣ ነገር ግን ተምቹ በዛ ነገር ስላልተስማማ ወደ ወይዘሮ ሜላት ቤት ለመሄድ ዝግጁ አልነበረም። ተምቹ ከዛ ወደዚህ ብዙ ስራዎችን ሰርቷል። እንደሚታወቀው በእርግብ ግብዣ ላይ ባለመገኘቱ ከጓደኛው ከአሴር ጋር ተቀያይሞ ነበረ ያለው። እንደሚታወቀው አሴር በታማኝነት አሁንም የወሰድከውን ፎቶ፣ የወሰድከውን የሀናን ትክክለኛ ታሪክ አንተ እንደወሰድክ መመለስ አለብህ። ይህን ማድረግ የምትችለው ደግሞ እሷ ቤት መሄድ ስትችል ነው። ይህን እድል ሁለተኛ አታገኘውም። እባክህን ለሀና ስትል ይህን ማድረግ አለብህ በማለት አሴር ተምቹን ለምኖት ነበረ በወቅቱ። ነገር ግን አሴር ይለምነው እንጂ ተምቹ ደግሞ ይህን በተለይ ደግሞ አጎቱ የሰጠውን ስሙን ዘሪሁንን ወይም ደግሞ ከውጭ ሀገር የመጣ ሌላ ሰው ሆኖ እርግብን መቅረቡ ከቀን ወደ ቀን ሀሳቡን እንዲቀይር እያደረገው ነው ያለው። ይህን ሊያደርግ የቻለበት ነገር እርግብን እውነትም የወደዳት ስለመሰለው ነው። ምክንያቱም እርግብ የዋህነቷ እንደዚሁም ደግሞ ግልጽነቷ እያንዳንዱ ነገር ተናግረው ነበረ ለተምቹ በሚገናኙበት በማንኛውም ጊዜ፣ በተለይ ደግሞ ስለ ሕይወቷ ስትነግረው ተምቹ በጣም ነበር ተመስጦ የሚያዳምጣት። እርግብ በህይወቷ ብዙም ደስተኛ ያልሆነችና የህይወቷን መስመር ሌላ ሰው እንደሆነ የሚቀርጽላት፣ እሷ ደግሞ በተቀረጸላት መልኩ ብቻ እየኖረች እንደሆነና በዚህ እየኖረች ባለችው ህይወት ብዙም ደስተኛ እንዳልሆነች ሁሉ ትነግረዋለች። እንግዲህ ስለ ወይዘሮ ባዩሽም ነግረዋለች። ባዩሽ ማለት የአባቴ ታላቅ እህት ናት በማለትም ተናግራለች። ተምቹ እርግብን የቀረባት ለሀና ብሎ ቢሆንም አሁን ግን እርግብን የወደዳት ይመስላል። ተምቹ እርግብን ይውደዳት እንጂ የሀናን ታሪክ ግን ማስመለስ ላይ ፍጹም የሆነ ጽኑ አቋም ነው ያለው። ካሳለፍነው part ላይ እንዳያችሁት ጋብዘሽኝ ለግብዣው ያልተገኘሁት አንቺን መጉዳት ስለማልፈልግ ነው በማለት፣ ምክንያቱም እኔ እውነት ወድጄሻለሁ በማለት ነግሯት ነበረ ሱቋ ድረስ በመምጣት የተመለሰው። ከዛም በኋላ እርግብ ደውላለት ነበረ እያንዳንዱ ነገር እንዲያስረዳት ጠይቃው ተምቹም ሁሉንም ነገር አስረድቷታል። ተምቹ ሁሉንም ነገር ያስረዳት እንጂ አጎቴ በቅርብ ከአሜሪካ መጥቶ ሊወስደኝ ይፈልጋል የሚለውንም ጭምር ይንገራት እንጂ የሀናን ፎቶ እንደሚፈልግም ሆነ ከሀና ጋር እንደሚተዋወቅ በፍጹም ለእርግብ አልነገራትም። እውነተኛ ፍቅር ነው ካንቺ የያዘኝ፣ እውነትም እወድሻለሁ አፈቅርሻለሁ ካላት በኋላ በቃ ችግር የለውም እኔም እወድሃለሁ በማለት ወደ ቤት መልሳ ጋብዛዋለች። ነገር ግን እንደ ካሁን በፊቱ ወይዘሮ ሜላት ከበድ ያለ ድግስ አላደረገችም።
ምናልባትም ሊቀርም ይችላል የሚል ጥርጣሬም ስለነበረ ቀለል ያለ አቀባበል ነበረ ያደረጉለት። ተምቹ አቀባበሉ ከበድ ይበልም ቀለል ምንም አቀባበላቸው ላይ ትኩረት አላደረገም። ነገር ግን እያንዳንዱ አላማው ወደ ሀና ታሪክ መቅረብ ነበረ። እንግዲህ ተምቹ ባሰበው መልኩ ወደ እርግብ ቤት ለመሄድ ከቻለ በኋላ ቀጥታ የሀናን ታሪክ ነበረ ቤት ውስጥ ሲፈልግ የነበረው። የሀና የልጅነት ፎቶዋና እንደዚሁም መስቀሉ ምናልባትም አንድ ቦታ ላገኘው እችላለሁ የሚልም ግምት ነበረው። እንዳሰበውም መስቀልና ፎቶውን አንድ ቦታ ነበረ ያገኘው። ነገር ግን ተምቹ ተደብቆ ፎቶና መስቀሉን ይፈልግ እንጂ ካገኘው በኋላ ግን በግልጽና በግልጽ ነበረ ሲናገር የነበረው። መግቢያው ላይ እንደተናገርኩት ይህንን ታሪክ ይህንን ፎቶ ታውቁታላችሁ። ይህንን ከሀና ቤት እኔ ነበርኩኝ የወሰድኩት፣ አሁን ደግሞ በእጄ መመለስ አለብኝ በማለት የሰው እቃ ስለሆነ በማለት ለወይዘሮ ሜላት ፊት ለፊቷ ሲነግራት፣ እውነት ለመናገር ወይዘሮ ሜላት ካሁን በፊት እንደ ተምቹ ማንንም አዳምጣ አታውቅም። ምክንያቱም ገና ለገና እርግብ ሲባል አሁን ደግሞ ምን ልትሉ ነው በማለት ጉራ ከረዩ ነበር ሁሌም የምትለው። ነገር ግን አሁን ተምቹ ላይ ሲሆን እያንዳንዱ ነገር አፍጥጣ ነበረ ስታዳምጥ የነበረው። ነገር ግን ምናሴ በጣም በደስታ እንደዚሁም በድንጋጤ ሁለታቸውንም እየተመለከተ ሲያዳምጥ ነበረ። ምክንያቱም ከአሁን በፊት የሀናን ፎቶ እንደዚሁም የአንገቷ ላይ የነበረውን መስቀል ከሰላም ጋር የተነሳቸውን ፎቶ በአይኑ ካየ በኋላ ነበረ ድንገት የጠፋው። ሰላምም በወቅቱ ፎቶ በመጥፋቱ ብትበሳጭም ነገር ግን ይበልጥ ያበሳጫት ወንድሟ ምናሴ እንደሷ ውሸታ መባሉ ነበረ በወቅቱ ያበሳጫት። Even ሰላም በዚህም መልኩ ትሰበው እንጂ ምናሴ ግን በፍጹም ይህንን ጉዳይ አልረሳውም ነበረ። ዛሬ ሙሉ ለሙሉ እያንዳንዱ እርግብ ወደ ወይዘሮ ሜላት ቤት ከመምጣቷ በፊት የነበረውን እያንዳንዱ ታሪክ እንደዚሁም ደግሞ ፎቶና መስቀሉን የወሰደበት ቀንንና ወራትን ሁሉ ጨምሮ ነበረ የነገራቸው። ምናሴ ረጋ ብሎ ሲያስበው ያንን ከተሰረቀ በኋላ ያንን ፎቶ ከወሰዱ በኋላ ወደ ቴሌቪዥን ጣቢያ እንደመጡ ሁሉ ነበረ የተገነዘበው በወቅቱ። ይህ ማለት የሆነ ከሌላ ከጀርባ ሌላ ሰው አለ በማለትም በራሱ ግምት አስተያየት ሲሰጥ ነበረ ምናሴ። ተምቾ የሚችለውን ነገር ሁሉ አድርጎ የሀናንም ታሪክ ለመመለስ እንደዚሁም ካሁን በፊት ያበላሸውን ነገርም ለማስተካከል ሞክሯል። እንግዲህ ካሳለፍነው part ላይ ከአሴርም ጋር እንደተቀያየሙ አይተናል። አሴርና ተምቾ የተቀያየሙበትም ደግሞ ይሄ የሀና ፎቶና መስቀል ጉዳይ ነው። አሁን ተምቾ ይህን የሀናን ፎቶና መስቀል ጉዳይ ሙሉ ለሙሉ ጨርሶ ፎቶውንም መስቀሉንም በእጁ አስገብቷል። ካሁን በኋላ የሚጠበቀው ይህን ፎቶና መስቀል ለሀና ማስረከብ ነው። ሀና ግን ይህን ፎቶና መስቀል የምትረከብ አይመስለኝም። ምክንያቱም ሀና ከአሁን በፊትም ተናግራለች፣ ያንን ታሪክ በቃ ታውት ሲጀመር እነዛ ቤተሰቦቼ ናቸው ብዬ ያሰብኳቸው ሰዎች ቤተሰቦቼ ባይሆኑ የተሻለ ነው ለእኔ በማለት፣ ምክንያቱም እውነት ልጃቸው እንደሆንኩ ካረጋገጡ ምናልባትም እነሱ ጋር ኑሪ ሊሉኝ ይችላሉ። እኔ ደግሞ አባዬን ትቼ የትም መሄድ አልፈልግም በማለት በተደጋጋሚ አባቷንም እባክህን በዚህ ይሄን ታሪክ ማጽናቱን ተወው፣ በቃ እኔ እንደዚሁ ተመችቶኛል፣ እንደዚሁ ነው የምንኖረው። አንተ ይሄንን ነገር ስትጠይቅ እኔ ያንተ ልጅ እንዳልሆንኩ ስለሚሰማኝ ይከፋኛል በማለት አባቷን በተደጋጋሚ አባዬ እባክህን ከኔ የተደበቀ ነገር ምንም እንዳታደርግ ስትለው ነበረ። አሁን ግን ፎቶና መስቀሉን አስመልሰንልሻል ሲሏት ምን ብላ እንደምትመልስ በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ።